መጽሐፍ አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ ነው የሚባለው። ከመጀመሪያው እስከ መጨረሻው ማወቅ ምን ማለት ነው? ሰው ኃጢአት ይሰራል መካከል ላይ፣ እግዚአብሔር ደግሞ ይቅር ይለዋል፣ እግዚአብሔር ይምረዋል። ነገር ግን እግዚአብሔር እንዲምረው እግዚአብሔር ይቅር እንዲለው የሰው ልጅ ምን ማድረግ አለበት? ከዚች ዕለት ጀምሮ ጽዋ ውሃ ብቻ በመስጠት፣ ጠላ በመስጠት፣ ጠጅ በመስጠት አይደለም። ጽዋ ውሃ ብቻ በመስጠት፣ ቀዝቃዛ ውሃ ብቻ በማጠጣት መንግሥተ ሰማያት ትወረሳለች። መድኃኒታችን ኢየሱስ ክርስቶስ የመንግሥተ ሰማያትን መግቢያ አሁን ቅድም አይታችኋል አይደለ? ያኛው ወርቁን ብሩን ለነዳያን መጸወተለት፣ እሱም በመመጽወቱ አምኖ እግዚአብሔር ይቅር እንዲለው ለመነ። ሲሞት ለከፈን የምትሆን ለመጠቅለያ የምትሆን የሰኔል መጠቅለያ፣ ይህ ምንድን ነው? ይህ እራፊ ወይንም ደግሞ አንዲት ሰኔል ሶስት ክንድ ከስንዝር የምትሆን የሚጠቀለልባት ሳያገኝ ምንድን ነው ሳያስቀር ሁሉንም ነገር ሰጠ ነበረ። ስምዖንም ይህን ነው ያደረገው። በመጀመሪያው ጊዜም ሰጠ፣ በመጨረሻው ጊዜም ሰጠ። በመካከል ላይ ግን ሰይጣን ተፈታተነ። እንግዲህ ሁሉም ሰው መካከል ማለት መካከለኛ እድሜ መካከሉ ላይ የማይፈተን ማንም ሰው የለም። የእግዚአብሔር ቤተሰቦች ትልቁ ቁም ነገር ምንድን ነው ከተባለ እንደወደቁ አለመቅረት፣ ንስሐ መግባት ለሰው ልጆች ምንድን ነው ትልቅ ጸጋ ነው ማለት ነው የእግዚአብሔር ቤተሰቦች። ስለዚህ ሁላችንም አላደለ ንስሐ ጠባያችን ሳያድፍብን መንግሥተ ሰማያትን እንድንወርስ እግዚአብሔር ከመረጠን እንደ እመቤታችን እንደ ቅድስት ድንግል ማርያም እንደ እሷ እንኳን ባንመረጥ ትንሽ ትንሽ እንዲሁ አላደለ ለገሃነመ እሳት የማታበቃ ኃጢአት ሳንሰራ ኑረን ለመንግሥተ ሰማያት ከበቃን እሰየው ነው፣ በዚያው መንግሥተ ሰማያት እንገባለን። ነገር ግን ወይልሃ ኮከ ዘእንበለ ጽነት ነው የሚሉ አባቶቻችን ሲናገሩ ሰውን ጽድቅም ኃጢአትም እንዲስማማው አድርጎ ፈጠረው። ለስምዖን በመጀመሪያ ጽድቅ ነበር ስራው፣ መካከል ላይ ደግሞ ኃጢአት ሰራ። ተመልሶ ደግሞ ምን አደረገ? የምጽዋት በመመጽወት እግዚአብሔርን ጠየቀ፣ ለመንግሥተ ሰማያት በቃ። የእግዚአብሔር ቤተሰቦች አሁን ልብ በሉ። ስምዖን የተነሳህያን አብነት ነው። ኃጢአት ሰርተው ንስሐ ለሚገቡ አብነታቸው ነው ስምዖን። አዎ ነቢዩ ዳዊት ኃጢአት ሰራ፣ ንስሐ ገባ፣ መንግሥተ ሰማያት ወደ መንግሥተ ሰማያት ተመለሰ ማለት ነው። አባታችን አዳም በደለ፣ ወደ ምድረ ፋይድ ወረደ። ከዚያ በኋላ ንስሐ ገባ፣ እግዚአብሔር ንስሐውን ተቀብሎ ወደ መንግሥተ ሰማያት መለሰው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች አሁን ሞት በየደጁ ሆኗል። እኛ ንስሐ የማንገባው እስከ መቼ ነው? እኛ እግዚአብሔር ይቅር እንዲለን ሥጋ ወደሙ የማንቀበለው እስከ መቼ ነው? የእግዚአብሔር ቤተሰቦች ሰይጣን እንደሆነ በትዳር ያሉትን ይፈትናል፣ በወንድማማቾች ይገባል፣ እንዲያው አለ አይደለ በነጋድያን በንግዱ ዓለም ይገባል፣ በገዳም ባሉ አባቶች ሁሉ ይገባል። ይችን ታሪክ ልንገራችሁና ልጨርስ። በዚህ በመጽሐፈ መነኮሳት የተጻፈ አንድ ዮሐንስ የሚባል ትልቅ ባሕታዊ ያለ የእግዚአብሔር ቤተሰቦች ጻድቅ የአባቶቻችን የመነኮሳት አባት የሆነ እግዚአብሔር በራእይ የሰይጣንን ስራ ገልጾለት ሰይጣንን ድል ያደረገ ዮሐንስ ወልደ ማሪ የሚባል አንድ ጻድቅ አለ። እሱን ልንገራችሁ የእግዚአብሔር ቤተሰቦች፣ አጭር ነው ታሪኩ። አባቱ ጣዖት አምላኪ ነው። እሱ ሕፃን ሳለ አባቱ ወደ ቤተ ጣዖት አስከትሎት ሄደ። አባቱ ለጣዖቱ መስዋዕት ሊሰዋ ድንጋይ ሲጸፈጽፍ እሱ ሕፃን ስለነበረ እንቅልፍ መጣበት፣ ተኛ። ከዚያ በኋላ ተኝቶ ግን ራእይ ያያል፣ ራእይ ያያል። ከዚያ ከቤተ ጣዖቱ አጠገብ ሰይጣናት ተሰብስበዋል። አንዱ ሰይጣን በንጉሥ አምሳል ዘውድ ጭኗል፣ በዙፋን ተቀምጧል። ሌሎች ሰይጣናት ደግሞ በሰራዊት አምሳል እየመጡ ለዋናው ለአለቃቸው ይሰግዳሉ። እና እያንዳንዳቸው ሲመጡ ስራቸውን ይጠይቃቸዋል። አንዱ ሰይጣን መጥቶ ያው ዘበኛ አለው፣ ይህ ምንድነው እንዲገባ ፈቃድ ይጠይቃል፣ ይገባል። ወዴት ነበር አለው። እኔ ሰብአ ዓለም ጋራ ነበርሁ እና ምን ሰርተህ መጥተህ ነው ወደዚህ የመጣህ አለው። ያው ሰብአ ዓለም ላይ ማለት ይህ ባልና ሚስቶችን አጣልቼ እርስ በርሳቸውን አፋትቻቸው መጣሁ፣ እንደዚያ ላይ ዘመኑ ማለት ነው። በስንት ቀን አለው? 10 ቀን ከእነሱ ጋር ቁጭ ብያለሁ። የእግዚአብሔር ቤተሰቦች ከኔ ጋር ናችሁ። ከተጣላችሁ 10 ቀን ቀርቶ 8 ቀን የሆናችሁ ዛሬ መታረቅ ነው። በ10ኛው ቀን አፋቷችሁ ነው ሰይጣን የሚሄደው።
የተኳረፈ የምሬን ነው መናገር፣ እንዲህ አይነቱን ስብከት እንዲሁ ተናግሬ አላውቅም። አሁን ግን የምሬን ስነግራችሁ የተጣላችሁ የተኳረፋችሁ ካላችሁ አንዳችሁ ሽማግሌ ያለዚያም ደግሞ የንስሐ አባታችሁን አምጥታችሁ መታረቅ ነው። የእግዚአብሔር ቤተሰቦች 10 ቀን አለ አብሬ ከባልና ከሚስቱ ጋር እያደሩ እየዋሉ እሱ አንድ ሲናገር እሷ ሶስት፣ ያው የሴት ምላስ እሳት ስለሆነ ሶስት ትመልሳለች። ያው ተጽፏል፣ ይሄ ማንም ያረጋገጠው ስለሆነ ወንድ 400 ቃላት ሲናገር እነሱ 1000 ቃላት ይናገራሉ ነው እንግዲህ። ይሄ ተፈጥሮ ነው፣ ማንም የጻፈው ሳይሆን ማለት ነው። እና መታረቅ ነው። ወደ ሁለተኛው ሊሄድላቸው እና ደግሞ ሌላ ሁለተኛው ሰይጣን መጥቶ እንዲሁ ላለቃው ይናገራል። ወዴት ነበር ነው የሚለው። አይ እኔም እንዲሁ በሰብአ ዓለም ነበሩ። እኔ ደግሞ የማጣላው ወንድማማቾችን ነው አሉ። ወንድማማቾች በሁለት ነገር ነው። በገጠር የሆነ እንደሆነ በድንበር በመሬት ነው ደም የሚያቃባቸው። በከተማ የሆነ እንደሆነ እንግዲህ በንግዱ ዓለም በቁቡ አሁን አሁን እዚህ በጽዋ ማህበሩም አላሉ። አልፎ አልፎ በማርያም ማህበሩም ሰይጣን እየገባ እያስቸገረ ነው። አሁን ሰይጣን ምሬን ነው የምሰማው። ብዙ ሰው በገንዘብ እየተካካደ ፍርድ ቤት ነው አሉ የሚውለው። ይገርማቸዋል የእግዚአብሔር ቤተሰቦች። ይሄ የሰይጣን መንገድ ነው። ይህን ነው መቃወም የእግዚአብሔር ቤተሰቦች። ኑሮ የሚያቃውስ ሕይወት የሚያበብስ ይህ እኮ ነው የእግዚአብሔር ቤተሰቦች። የገነቡትን የሚያፈርስ ይህ ነዋ። እናንተም እንድታውቁት የሚፈለገው ብሉይ ሐዲስ ሳይሆን እንዲሁ የሥነ ምግባር ትምህርት ነው የእግዚአብሔር ቤተሰቦች። ለዛ እኮ ነው በቁብ የሚነካካ በማህበር የሚነካካ። ማህበር የእግዚአብሔር ስመ እግዚአብሔር የሚጠራበት ነው። ሰይጣንን ከዚህ ውስጥ ምን አመጣው የእግዚአብሔር ቤተሰቦች? ስለዚህ የተጣላችሁ ልትታረቁ የግድ ነው፣ ማህበሩ እንዳይፈርስ ማለት ነው። ማህበረ መላእክት፣ ማህበረ ነቢያት፣ ማህበረ ድንግል ማርያም እንዴት ሊፈርስ ይችላል? የእግዚአብሔር ቤተሰቦች፣ በምድር ማህበር የሌለው እኮ በሰማይም ማህበር እኮ የለውም። በሰማይም እኮ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ደናግል፣ ማህበረ ጻድቃን፣ ማህበረ ቅዱሳን፣ ማህበረ ምዕመናን አለ። ያንን ነው የምንወርሰው የእግዚአብሔር ቤተሰቦች። ስለዚህ ምን ማለት አለባችሁ? መታረቅ አለባችሁ ማለት ነው። ይቅር መባባል አለባችሁ ማለት ነው በዛሬው ቀን። እና ሶስተኛው ሰይጣን መጣ። እንግዲህ እንዳላበዛባችሁ ይህን ስመ ክፉ መልከ ጥፉ እንደኔ ስሙንም እንዳላበዛባችሁ፣ ሶስተኛው ደግሞ ምን አለ? አይ እኔ በነጋዴያን መካከል ነው የኖርሁ አለ። በተለይ በተለይ ሰይጣን በዚህ በንግዱ ዓለም ይበዛል። የእግዚአብሔር ቤተሰቦች፣ ያው ገንዘብ አይደል ያለ ንግድ ዓለም ላይ ምንድን ነው የሚኖረው? ገንዘብ ነው አይደለ? ሰይጣን በገንዘብ ዓለም ነው የሚኖረው። እንዲያው ይህ ምንድን ነው ጭፍጨፋ እንዳይሆን እንጂ በዚህ የተቆራኘ ደግሞ ከባድ ነው የእግዚአብሔር ቤተሰቦች። እና መጣ ሰይጣኑ። ወዴት ነበር አለው አለቃው። አይ እኔማ ነጋዴያን መካከል ነበሩ። ነጋዴያን በገንዘብ እንዲጣሉ አጥብቄ ተንኮል ሰርቻለሁ፣ ሴራ ሰርቻለሁ አለው። እሱን ብቻ ልትነግረኝ አልፈልግም፣ ከምን አዳረስካቸው አለው። እርስ በርሳቸው አጋዳድያቸው መጣሁ አለው ሰይጣን። ይህ ምንድን ነው ፎክሮ። ከዚያ በኋላ በስንት ቀንህ? ያው 30 ቀን አብሬያቸው። እንግዲህ ወር አይደል አሁን እናንተ ወር ነው መሰል ብድርም ምንም በአንድ ወር መልስልሃለሁ አይደል የሚባል እና ለአንድ ወር ለ30 ቀን አለ። እንግዲህ ተመልከቱ፣ በ30 ቀን እያንዳንዳቸው ሲፈትናቸው ሰንብቶ እንዲህ አድርጌ አጋድያቸው መጣሁ። የመጨረሻው መጣ። የት ነበር አለው። እኔ በገዳም ነበር። እንግዲህ የእግዚአብሔር ቤተሰቦች ልብ አድርጉ። ከባድ እኮ ነው እንደው ሰይጣን እንደው በጣም እኮ ኃይሉ። ጌታችን ኢየሱስ ክርስቶስ እኮ ሁር እምድኅሬየ ሰይጣን ወግድ አለ። ለእኔ ብቻ ሳይሆን ከእኔ በኋላ ለሚነሱት ሁሉ ወግድላቸው ብሎ ሰይጣንን ድል ባይነሳው ኖሮ ዛሬ ማን ያሸንፈው ነበር? የእግዚአብሔር ቤተሰቦች፣ እንዲያውም በመስቀል ተሰቅሎ ሳለ በዛንጀር በእሳት ዛንጀር አስሮ ሰይጣንን አስቀባጥሮ ከዚህ ዓለም ባያወጣው ኖሮ ማን ይችለው ነበር? የእግዚአብሔር ቤተሰቦች፣ የመጨረሻዋ አንድ ሰይጣን መጣና ከኔ ጋር ናችሁ? ወዴት ነበር አለው አለቃው። በገዳም። ምን አድርገህ መጣህ? ገዳም ዘግቶ የሚኖረውን ከገዳም አስወጥቼው መጣሁ አለው። በምን ያህል ዘመንህ? 40 ዘመን የዘጋውን 40 ዘመን ተፈታትኛለሁ። አያችሁ፣ 40 ዘመን ይፈታተናል ሰይጣን እስከዚህ ድረስ ማለት ነው። 40 ዘመን ድረስ። ከዚያ በኋላ አይ አንተ ትልቁን ስራ ሰርተሃል፣ ስለዚህ በእኔ ዙፋን መቀመጥ የሚገባህ አንተ ነህ ብሎ አንዱ ሰይጣን ሌላውን ሰይጣን ሲሾመው በራእይ ያያል። ይህ አይደለም ትልቁ ቁም ነገር የእግዚአብሔር ቤተሰቦች። ይህ ዮሐንስ የተባለው ቅዱስ ግን የመነኮሳት አለ መከራቸው እንዲህ የበዛ ምን ማለት ነው? ለ40 ዘመን ያህል ሰይጣን ሲፈታተናቸው መኖሩ ክብራቸውም ትልቅ ስለሆነ ነው። ስለዚህ እኔም በምንኩስና ኖሬ ሰይጣንን ማሸነፍ አለብኝ አለና ይኸው በምንኩስና ኑሮ ሰይጣንን አሸንፎ እንደ ስምዖን ገነት ገባ። በእመቤታችን ቀኝ ቆመ። ወይንም ደግሞ እመቤታችን ቅድስት ድንግል ማርያም የወረሰችውን መንግሥተ ሰማያት ወረሰ። ማን ማን ወረሱ? ዮሐንስ ኤጲስቆጶስ ዘኢየሩሳሌም ገነት መንግሥተ ሰማያት ወረሰ። ኤጲፋንዮስ ገነት መንግሥተ ሰማያት ገባ። ዮሐንስ አፈወርቅ ገነት መንግሥተ ሰማያት ገባ። አሁን ባነሳነው ትምህርታችን ዮሐንስ መነኮስ ወይንም ደግሞ ወልደ ማሪ ገነት መንግሥተ ሰማያት ገባ። ስምዖን እንኳን ያንን ያህል ኃጢአት ሰርቶ በእመቤታችን ቃል ኪዳን መንግሥተ ሰማያት ገባ። ስለዚህ እኛም መንግሥተ ሰማያት እንድንገባ የርኅራኄ የቸርነት ስራ እንድንሰራ እግዚአብሔር አምላካችን ይፍቀድልን። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። አሜን።